በጣም የምንወዳቸው፣ በጣም የምናከብራቸው፣ ለእኔ ደግሞ በግል ባለውለታዬ ከጌታ በታች ፓስተር ተረፈ ከነ ባለቤትህ እንዴት እንደምወድህ ጌታ ያውቃል። በጭብጨባ እየጋበዝኩ ነው። I'm so proud፣ በጣም ነው proud የማደርገው። ከ4 ዓመት በፊት የኢትዮጵያ በካናዳ ወንጌላውያን አብያተ ክርስቲያናት ፕሬዚደንት ለ6 ዓመት በዛ ያሉትን በካናዳ ያሉትን አብያተ ክርስቲያናት ህብረት ለ6 ዓመት ሲመራ የነበረ፣ በአመራሩ ደግሞም በግል ደግሞ ባለው ቤተ እምነት ደግሞ በኤድመንተን Evangelical Ethiopian
Ethiopian Evangelical Church of Edmonton።
በጣም በጣም የተወደደ፣ ለዚህ አገልግሎቱ ስኬት ድምጿ የማይሰማው ፓስተር ፍሬ እንዴት ነው? አጨብጭባችሁ ፍርዬ ብድግ በይ ነይ፣ ህዝብ ይሽና ተመልሰሽ ትቀመጫለሽ። አጨብጭቡልኝ። ኦ በደንብ ስሙኝ። ከእያንዳንዱ መንፈሳዊ አገልጋይ ጎን ሚስት ድርሻ አላት። ይኸውላችሁ ስሙኝ፣ ከጎን በጸሎት ባታግዘው ኖሮ ይሄንን ሁሉ ውጤት ማምጣት አይቻልም። እግዚአብሔር ይባርክሽ አትሏትም? እግዚአብሔር አምላክ ይባርክሽ። በጭብጨባ። እሺ፣ እልልታ ጭብጨባ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ይባርክ ፓስተርዬ።
እሺ፣ እግዚአብሔር ይመስገን። እንደምንሰነበታችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለ ነቢይ ጌታን አመሰግናለሁ። በዚህ ቦታ እየተገለጠ ስላለው የእግዚአብሔር ጸጋ፣ እግዚአብሔር እየሰራ ስላለው ስራ፣ አሁን ዛሬ እንኳን ስለሰማሁት ምስክርነት ቁጭ ብዬ እግዚአብሔርን አመሰግን ነበር። ስለተጠመቁት፣ ስለ መዘምራን በእውነት እግዚአብሔር አምላክ ትልቅ ስራ በዚህ ስፍራ ጀምሯል። ገና ደግሞ ይቀጥላል። ይሄ ስራ ዓለምን ሁሉ ይከባል። እስቲ አሜን በሉ ጮክ በሉና። እግዚአብሔር አምላክ ይመስገን። ያ ፓስተር ነቢይ እንደተናገረ ያው ስሜ ተረፈ ሰረቀ እባላለሁ። የኢትዮጵያ ወንጌላዊት ቤተክርስቲያን በፓስተርነት እዛ ካሉ ቅዱሳን ጋር ጌታን አገለግላለሁ። ባለቤቴ ፍሪ ያው ከእኔ ጋር አለች እና በዚህ አዲስ አበባ ውስጥ ሰሞኑን 33ኛ ዓመት የጋብቻ አንቨርሰሪያችንን አከበርን። የዛሬ እና እግዚአብሔር ይመስገን። ያው ነቢይ እንዳለው በእውነት እሷ ባትኖር እኔ እዚህ ልደርስ አልችልም። ከጌታ ቀጥሎ እግዚአብሔር ደግሞ በቅርብ አያት አድርጎናል። ትልቁ ልጃችን ወልዷል እና አንመስልም አይደል? የ30 ዓመትና የ29 ዓመት ልጆች አሉን። ካሌብና ጆሹዋ ይባላሉ እና እግዚአብሔር ይመስገን። ሲንቆምና ለቃሉ ክብር የእግዚአብሔርን ቃል አንብበን ለዛሬ ያለውን ሀሳብ አካፍላችኋለሁ። መጽሐፍ ቅዱስ የያዛችሁ ነገሥት ካልዕ ምዕራፍ 4 ላይ የታወቀ የመጽሐፍ ቅዱስ ታሪክ አለ። እሱን እናነብና ጸልየን እንቀመጣለን። አንድ ቀንም እንዲህ ሆነ፣ ኤልሳዕ ወደ ሱነም አለፈ። በዚያም ታላቅ ሴት ነበረች፣ እንጀራ ይበላ ዘንድ ግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፍ ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበርና መቅረዝ እናኑርለት፣ ወደ እኛም ሲመጣ ወደዚያ ይገባል አለችው። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ። ሎሌውንም ግያዝን ይህችን ሱናማዊት ጥራ አለው። በጠራትም ጊዜ በፊቱ ቆመች። እርሱም እነሆ ይህን ሁሉ ሐሳብ አሰብሽልኝ፣ አሁንስ ምን ላድርግልሽ? ለንጉሥ ወይስ ለሰራዊት አለቃ ልንገርልሽን በላት አለው። እርሷም እኔ በወገኔ መካከል ተቀምጫለሁ ብላ መለሰች። እርሱም እንግዲህ ምን እናድርግላት አለ።
ግያዝም ልጅ የላትም፣ ባሏም ሸምግሏል ብሎ መለሰ። እሱም ጥራት አለ። በጠራትም ጊዜ በደጃፉ ቆመች። እርሱም በሚመጣው ዓመት በዚች ወራት ወንድ ልጅ ትታቀፊያለሽ አለ። እርሷም አይደለም ጌታዬ፣ የእግዚአብሔር ሰው ሆይ ባሪያህን እንዳትዋሻት እለምንሃለሁ አለች። ሴቲቱም ጸነሰች። በዚያም ወራት በአዲሱ ዓመት ኤልሳዕ እንዳላት ወንድ ልጅ ወለደች ይላል። እንጸልያለን። የዘላለም አምላክ የዘላለም ንጉሥ እግዚአብሔር ሆይ፣ በጌታ በኢየሱስ ስም ስለነበረን ጊዜ እናመሰግናለን። አሁን ደግሞ ቅዱስ ከሆነው ቃልህ አስተምረን። ታናሽ ብላቴና ባሪያህን አስበኝ። በእኔ ውስጥ አልፈህ ሕዝብህን ባርክ፣ እኔንም ሕዝብህንም አስተምረን። ይሄ እንዳይሆን የሚፈልግ የጠላት አሰራር በኢየሱስ ስም የታሰረ ይሁን። ዓይኖቻችን ልቦናችን ይከፈት። ከእምነት የሆነ መስማት እንድንሰማ አንተ እርዳን። ለመናገርም ለመስማትም ጸጋ ስጠን። በኢየሱስ ስም አሜን አሜን። እንቀመጣለን። የማካፍልበት ሐሳብ በማካፈል ውስጥ የሚገለጥ የእግዚአብሔር እጅ በሚል ሐሳብ ነው የማካፍለው። በጣም መሰረታዊ የሆነ ትምህርት ነው። በጣም ይጠቅማችኋል። ይሄ አስተምህሮ ብዙ ጊዜ በብዙ አይነት መንገድ ስለሚነገር ስለሚሰበክ ብዙ confusion እንዳለ አውቃለሁ። ብዙ ግራ መጋባት በዚህ አስተምህሮ ዙሪያ እንዳለ አውቃለሁ። ነገር ግን እንደ እግዚአብሔር ሰዎች የእግዚአብሔርን ቃል ነው የእኛ ዳኛ። የእግዚአብሔር ቃል ያለው እውነት ነው። የእግዚአብሔር ቃል የሚለውን ነገር በቅንነት በትህትና ብንሰማ ወገኖቼ እንጠቀማለን። እግዚአብሔር ስሙ ይባረክ። መጽሐፍ ቅዱስ ስለ እግዚአብሔር እጅ የሚናገረው በጣም ብዙ ነገር አለ። ከ120 ጊዜ በላይ ስለ እግዚአብሔር እጅ መጽሐፍ ቅዱስ ይናገራል። ስለ እግዚአብሔር ጣት አንዳንድ ቦታ ላይ የእግዚአብሔር ጣት ይለዋል፣ አንዳንድ ቦታ ላይ የእግዚአብሔር እጅ ይለዋል። የእግዚአብሔር ጣት ወይም የእግዚአብሔር እጅ የሚለው ሐሳብ አነጋገር ነው። እግዚአብሔር እንደኔ እንደናንተ ያለ እጅ የለውም። እግዚአብሔር መንፈስ ነው። ነገር ግን የእግዚአብሔር እጅ ብሎ መጽሐፍ ቅዱስ ሲናገር የሚናገረው የእግዚአብሔርን ፈጣሪነት፣ የእግዚአብሔርን አዳኝነት፣ የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን ጠባቂነት፣ የእግዚአብሔርን ሰራተኝነት ነው። እግዚአብሔር ስሙ ይባረክ። አምላካችን ሰራተኛ አምላክ ነው። እስቲ አሜን በሉ። ምን አልኳችሁ? ድገሙት እስቲ። ምን አይነት አምላክ ነው? ሰራተኛ አምላክ ነው። እግዚአብሔር የሚሰራ አምላክ ነው። ኢየሱስ ሲናገር አባቴ እስከ ዛሬ ድረስ ይሰራል፣ እኔም ደግሞ እሰራለሁኝ ብሎ በወንጌል ላይ ሲናገር እንመለከታለን። ስለዚህ ይሄ የእግዚአብሔር ጣት ወይም የእግዚአብሔር እጅ ወገኖቼ በዘመናችን ሁላችንም አሁን ምናልባት እዚህ ቤት ብዙዎቻችን የመጣነው የእግዚአብሔርን እጅ ፈልገን ነው። የእግዚአብሔርን ጣት ወገኖቼ ፈልገን ነው። ሰው በሕይወት ዘመን ውስጥ እውቀት ቢኖረው፣ ሀብት ቢኖረው፣ ዝና ቢኖረው፣ ስልጣን ቢኖረው ሊፈታው የማይችል challenge በዘመኑ የማይገጥመው ሰው የለም። ዛሬ በጣም ብዙ ሀብት ያላቸው ሰዎች ወገኖቼ ሀብታቸው ሊያድናቸው ያልቻለ፣ ሀብታቸው እያለ የሞቱ ሰዎች በጣም ብዙ ሰዎች ናቸው። ይሄ የ Apple phone የሰራ ሰው ታስታውሳላችሁ? ስቲቭ ጆብ ይባላል። አሜሪካዊ ነው። በዓለማችን ካሉ ከነበሩ ቢሊዮነሮች፣ የብር ቢሊዮነር አይደለም፣ የዶላር ቢሊዮነሮች ናቸው። ግን ሞት ወደዚህ ቤት ሰው ሲመጣ ሲያንኳኳ ብሩ ይሄን ሰው ሊያድነው አልቻለም። ዛሬ ግን እዚህ ሰምተናል አይደለም? ኢየሱስ ከሞት ያስመለጣቸውን ሰዎች ምስክርነት ሰምተናል። እስቲ ክብር ለጌታ አምጡ ወገኖች። አዎ፣ በጣም እኮ የሚገርም ነገር ነው። በጣም እኮ እግዚአብሔር ማስተዋላችንን ይመልስልን እንጂ ወገኖቼ ሰው ሊያድነው የማይችልን ነገር የሚያድን አምላክ አለ። ኢየሱስ ያድናል። አረ ኢየሱስ ያድናል ነው ያልኩት። አረ ኢየሱስ ያድናል ነው ያልኩት። ወገኖቼ ይሄ ማዳን የእግዚአብሔር ጣት ነው። መጽሐፍ ቅዱሳችን ላይ አንድ ንዕማን የሚባል ትልቅ የጦር ጀነራል እንደነበረ የእግዚአብሔር ቃል ይናገራል። ወደ መልእክቴ አልሄድኩም፣ ግን የመልእክቴ መንደርደሪያ ሐሳብ ነው። የመልእክቴን አጭር የሆነ ሐሳብ ነው፣ ግን እሱን እንድትይዙት የምጥላቸው መሰረቶች አሉ። ምክንያቱም ብዙ confusion በዚህ አስተምህሮ ዙሪያ ስላለ ማለት ነው። ይሄ ንዕማን የተባለ ጀነራል መጽሐፍ ቅዱስ ሲናገር፣ እንደውም ዛሬ ጠዋት ሳነብ ያላየሁትን ነገር አየሁኝ። ምን ይላል መጽሐፍ ቅዱስ? በዚህ ሰው እጅ እግዚአብሔር ለሶርያ ታላቅ መዳን እንዳደረገ ይናገራል። ይህ ሰው አሕዛብ ነው። ይህ ሰው ኪዳን የሌለው ሰው ነው። አሕዛብ ነው የሶርያ መንግስት። ነገር ግን በሱ ውስጥ አልፎ እግዚአብሔር ለሶርያ ታላቅ መዳንን ያደረገ ሰው ስለነበረ ንጉሱ በጣም ይወደው ነበር። ንጉሱ ያከበረው ሰው ነበረ። ንጉሱ ዘንድ ሞገስ የነበረው ሰው ነበረ ይሄ ንዕማን የተባለ ሰው። ነገር ግን መጽሐፍ ቅዱስ ሲናገር ንዕማን ጀነራሉ፣ ታላቅ የጦር ስትራቴጂስቱ፣ ወገኖቼ ማንም ሊቋቋሙ የማይችል የጦር መሪ ለምጻም ነበረ ይላል። ለምጻም ነበር ይላል መጽሐፍ ቅዱስ። ጀነራልነቱ ከለምጽ ሊያድነው አልቻለም። ወገኖቼ ታላቅ የጦር ድል ማምጣቱ ይሄን ሰው ከለምጽ ሊያድነው አልቻለም። በንጉሱ ዘንድ የከበረ ሰው መሆኑ፣ ባለጸጋ መሆኑ ይሄን ሰው ወገኖቼ ከለምጽ ሊያድነው አልቻለም። ነገር ግን በዛች ብላቴና መሪነት ወደ እስራኤል ነቢይ ወደ ኤልሳ መጥቶ ኤልሳ ያለውን ነገር ካደረገ በኋላ ሀብቱ ያላዳነውን ወገኖቼ፣ ወልዙ ያላዳነውን፣ ስልጣኑ ያላዳነውን፣ መንግስቱ ያላዳነውን አንድ የእግዚአብሔር ነቢይ በሱ የተገለጸ የእግዚአብሔር ጣት መዳን ለንዕማን አመጣ። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ መጽሐፍ ቅዱስ ስናጠና የእግዚአብሔር እጅ የሚገለጥባቸው መንገዶች አሉ። ይሄን በደንብ አድርጋችሁ ስሙኝ። አሁን ወደ መልእክቴ እየተንደረደርኩ ነው ያለሁት፣ ምክንያቱም ይህን ሐሳብ እንድትይዙልኝ እፈልጋለሁ። የመልእክቴ ሐሳብ በማካፈል ውስጥ በመስጠት ውስጥ የሚገለጥ የእግዚአብሔር ጣት አለ። አሜን ትላላችሁ? አሜን ትላላችሁ? እንዴት ነው? ልቀጥል? አዎ። ነገር ግን ወገኖች ወደዛ ከመሄዴ በፊት እግዚአብሔር ላመኑት ክንዱ ሲገለጥ በእግዚአብሔር ቃል ውስጥ ተጽፎ እናያለን። የጥንት አባቶቻችን እነ አብርሃም እግዚአብሔር ያላቸውን ነገር ሰምተው አምነው ታዘው በተንቀሳቀሱ ጊዜ የእግዚአብሔር እጅ ከነሱ ጋር ነበር። ዕብራውያን 11 ይህንን ያስተምረናል። እነ ሙሴ፣ እነ ዳዊት፣ እነ ሳምሶን፣ እነ ዮዳሄ እነዚህ ሰዎች እግዚአብሔር ያላቸውን ነገር አምነው ሰምተው ወገኖቼ ከታዘዙ በኋላ የእግዚአብሔር ጣት በእነሱ ላይ ስትገለጥ እንመለከታለን። ስለዚህ እግዚአብሔርን ሰምቶ በማመን ውስጥ የእግዚአብሔር ጣት ትገለጣለች። እግዚአብሔር የተባረከ ይሁን። እኔ ስለ እምነት ትምህርት መስማት በጤነኛ መልኩ ማስተማርን በጣም ደስ ይለኛል። እምነት በጣም ትልቅ ሀብት ነው ወገኖች። መጽሐፍ ሲናገር በእግዚአብሔር እመኑ ይላል። ምን አይነት ሀብት ልነግራችሁ አልችልም። በእግዚአብሔር በማመን ወገኔ፣ እግዚአብሔርን ተስፋ በማድረግ፣ እግዚአብሔርን በመታዘዝ። ማመን ማለት መታዘዝ ማለት ነው። ማመን ማለት ሰምቶ መታዘዝ ማለት ነው። አንድ በጣም የማከብራቸው የእግዚአብሔር ሰው ሲናገሩ ምን አሉ? እምነትህ ማስረጃ ከሌለው fake ነው። እውነት ነው። ስለ እውነተኛ እምነት ነው ማወራላችሁ። ስለሚያጸና እምነት ነው ማወራላችሁ። ሰው እግዚአብሔርን ሲያምን፣ ሰው የእግዚአብሔርን ቃል ሲሰማ፣ ሰው በነቢያት በኩል የተነገረውን እውነተኛ ድምፅ ሰምቶ አምኖ ሲንቀሳቀስ የሚገለጥ የእግዚአብሔር እጅ አለ። እግዚአብሔርን ስለዛ አመሰግናለሁ። ሌላው ወገኖቼ ከዚሁ ጋር በተያያዘ በእግዚአብሔር ሰዎች አሁን በዚህ ቦታ እየሆነ እንዳለ እግዚአብሔር በሰዎች ላይ ባስቀመጠው ጸጋ በነቢያቱ፣ በሐዋርያቱ፣ በእረኞች፣ በወንጌላውያን እግዚአብሔር በውስጣችን ያስቀመጠው ጸጋ አለ። ሰው ያን ጸጋ ሲቀበል፣ ሰው በዛ ጸጋ ወገኖቼ ሲያምን የሚገለጥ የእግዚአብሔር ኃይል አለ። እግዚአብሔር የተባረከ ይሁን። ይኸውላችሁ አንድ ምስጢር እግረ መንገድ ልንገራችሁ። በማትቀበሏቸው ሰዎች ውስጥ ጸጋ ልትካፈሉ አትችሉም። ይሄኛ ማህበረሰብ በጣም ሊሰበክ የሚገባ እውነት ነው። በኤልሳ ዘመን ብዙ ለምጻሞች ነበሩ፣ ግን በእስራኤል አልተፈወሱም። ንዕማን የተፈወሰ። በኤልሳ ዘመን ብዙ መበለቶች ነበሩ። እግዚአብሔር ኤልያስን የላከው ወደ ሰረፕታ መበለት ነው። ለምን ብትሉ ወገኖቼ፣ ልክ ኢየሱስ እንደገጠመው አልተቀበሏቸውም ነበረ። እግዚአብሔርን ባሪያዎች የምትቀበሉ ያደርጋችሁ። አረ ጮክ በሉና አሜን በሉ በጌታ በኢየሱስ ስም። የኛም ይሄ ራሱን የቻለ አንድ ትምህርት ነው። ታውቃላችሁ፣ ከኢየሱስ በላይ ማን ጸጋ አለው? ከኢየሱስ በላይ ማን ተአምር ማድረግ ይችላል? ከኢየሱስ በላይ ማን አቅም አለው? ማን ጥበብ አለው? በናዝሬት ግን ሊጠቅማቸው አልቻለም። ይህ ስብከት ያሳባል። ለምን እንደምናገረው አላውቅም። በናዝሬት ከተማ ግን ሊጠቅማቸው አልቻለም። ለምን? አልተቀበሉትም፣ አልተቀበሉትም። ስለዚህ የእግዚአብሔርን ሰዎች፣ እውነተኛ የሆኑትን ሰዎች፣ ነቢያት፣ ሐዋርያት፣ የእግዚአብሔር ጸጋ ላያቸው ላይ ያለ ወንጌላውያን ስንቀበል የሚገለጥ የእግዚአብሔር ጸጋ እንዳለ መጽሐፍ ቅዱስ ያስተምራል። ሌላው በጸሎት እግዚአብሔር ፊት በመቅረብ፣ ወደ እግዚአብሔር በመጮህ፣ መጽሐፍ ሲናገር የጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለች ብሎ ይናገራል። በከሌም አይደለም፣ በከሊትም አይደለም፣ ነገር ግን ከአምላክ ጋር በመሆን፣ ቤትህን በመዝጋት፣ ከአምላክ ጋር በመገናኘት አባቶቻችን በዘመናችን በጸሎት የተገለጡ የእግዚአብሔር ኃይሎችን አይተናል። ብዙዎቻችሁ አይታችኋል ብዬ አስባለሁ። የእግዚአብሔር ቃል ላይ ልክ እንደ እምነት ጸሎት በጣም ትልቅ አቅም ያለው ነገር ነው። ጸሎት፣ ወደ እግዚአብሔር መጸለይ፣ እግዚአብሔርን መፈለግ። ወገኖቼ እግዚአብሔርን ፈልጉ። አሜን በሉ። አረ እግዚአብሔርን የመፈለግ መንፈስ ይረፍባችሁ። እንዴት ጸጋ፣ እንዴት ትልቅ ነገር መሰላችሁ። እግዚአብሔርን መፈለግ ቀና ብለህ እንድትሄድ ያደርግሃል። እግዚአብሔርን መፈለግ የሰው ፊት እንዳታይ ያደርግሃል። አንድ የእግዚአብሔር ሰው ሲናገር የሰው ፊት ከማየት በፊት የእግዚአብሔርን ፊት መጀመሪያ እይ አለ። እውነት ነው። በጸሎት ወገኖቼ አባቶቻችን እነ ኢያሱ ወገኖች ፀሐይ እንዳትገባ አድርገዋል። እነ ኤልያስ ሰማያትን ዘግተዋል፣ ሰማያትን ከፍተዋል። በምን? በጸሎት፣ በጸሎት፣ በእግዚአብሔር ፊት በመጮህ፣ በጸሎት ቅዱሳን የእግዚአብሔርን ወገኖቼ ድምፅ፣ ጩኸት ወደ ሰማይ በማቅረብ እስር ቤቶች ተከፍተዋል። እስረኞች አምልጠዋል። የእግዚአብሔር ጣት፣ የእግዚአብሔር እጅ እየመጣች። እኔ ስደተኛ ነበርኩ ለ3 ዓመት ተኩል እና ከዚህ ሀገር በስደት ነው የወጣሁትና ጌታን ያወቅኩት ጅቡቲ የሚባል ሀገር ውስጥ ነው። እስላም ሀገር ነው። እዛ ነው ጌታን እንዳወቅኩ ጌታን ማገልገል የጀመርኩትና ምንም የምናውቀው ነገር የለም። ፓስተር የለንም፣ ወንጌላዊ የለንም፣ ነቢይ፣ ምንም የምናውቀው ነገር የለንም። ግን አንድ ነገር አንድ ወንድም ይነግረን ነበር፣ ወደ እግዚአብሔር ፊት እንድንቀርብ። ቃሉን እናነባለን፣ hours and hours እንጸልያለን። በጣም ይገርመኛል። እንጸልያለን። እግዚአብሔር በጣም አስገራሚ ነገሮችን ያደርግ ነበር። አንድ የሚያገለግለን አንድ ሰው ከአውሮፓ የመጣ አንድ ጊዜ ከሚሆነው ነገር የተነሳ እዚህ ቤተ ክርስቲያን ውስጥ ስደተኞች ነን፣ እንደዚህ አይነት የተመቻቸ ቦታ ውስጥ አይደለም የተቀመጥነው፣ እየተሽለከለክን ነው የምንኖረው፣ ወረቀት የለንም። ግን እግዚአብሔር ሰው የማይንቅ፣ እስቲ አሜን በሉ። ኧረ አሜን በሉ ወገኖቼ። ስደተኛ ናቸው ብሎ የማይንቅ አምላክ መካከላችን ግን ይሰራ ነበር። ሁለት ጊዜ ይሄ ታሪክ ሆኗል። ሰዎች ታስረውብን፣ ጓደኞቻችን ታስረውብን፣ አንዱ አውስትራሊያ ነው ያለው፣ አንዱ ስዊድን ሀገር ነው ያለውና ማስፈታት አንችልም። ብንሄድ እኛው እንያዛለን።
ቤት ዘግተን መጸለይ ጀመርን። ስንጸልይ የሐዋርያት ሥራ ላይ እንደሆነው አይነት ታሪክ ሆነ። በር ተንኳኳ። በጌታ ፊት ነው የምነግራችሁ፣ እውነት ነው። በር ስንከፍት ይሄ ሁለት የተለያየ event ነው ማወራላችሁ። ያ የታሰሩት ወገኖች በር ላይ ቆመዋል። ከእስር ቤት ተፈተው ነው ማወራላችሁ። እስቲ ክብር ለጌታ አምጡ ወገኖች። አዎ፣ ያየሁትን ነው የምነግራችሁ። በጸሎት የእግዚአብሔር ጣት ይገለጣል። በጸሎት የእግዚአብሔር እጅ ትመጣለች። ሌላው እግዚአብሔር ልዑላዊ የሆነ አምላክ ስለሆነ ባንጸልይም ባናምንም ሊያረግ ያለውን በምድር እግዚአብሔር ያደርጋል። አንዳንድ አስተምህሮቶች አሉ። እኛ ካልፈቀድን እግዚአብሔር በምድር ላይ ምንም ነገር አያደርግም ብለው ሰዎች ያስተምራል። Partial የሆነ እውነት አለው። ግን አንዱ ችግሩ ምንድን ነው? የ sovereignty of God፣ የእግዚአብሔርን ልዑላዊነት ይጋፋል። እግዚአብሔር ዓለምን ሲፈጥር እኔ አልነበርኩም፣ አንተ አልነበርክም፣ አንተ አልጸለይክም። መጽሐፍ ሲናገር ግን የእግዚአብሔር ጣት ይላል፣ የእግዚአብሔር እጅ ይሄን ዓለም ካለመኖር ወደ መኖር አመጣው። ክብር ለእግዚአብሔር ለአምላካችን። ኧረ አሜን። የእግዚአብሔር ልዑላዊነት ይሄ በተለይ በዚህ በ charismatic በ Pentecostal circle ብዙ የማናውቀው concept ነው። God is sovereign። ሊያረግ ያለውን ነገር ከፈለገ ማረግ ይችላል። ለምን አረክ የሚለው የለም። ከተስማማችሁ አሜን በሉ። አዎ፣ ልዑላዊ ነው እግዚአብሔር። በማዳኑ ስራ ውስጥ እኔ አልነበርኩም። በማዳኑ በመስቀሉ ስራ ውስጥ አንተ አልነበርክም፣ አንቺ አልነበርሽም። ግን የእግዚአብሔር ጣት፣ መጽሐፍ ሲናገር ክንዱ፣ የእግዚአብሔር ክንድ ማዳንን አመጣችለት ብሎ ይናገራል። አሁን ይህንን እንደ መንደርደሪያ ያነሳሁት ለምንድን ነው? ወደ መልእክቴ እገባለሁ። የመልእክቴ ሐሳብ በማካፈል በመስጠት ውስጥ ደግሞ የሚገለጥ የእግዚአብሔር እጅ አለ ነው። ስሙኝ አሁን በደንብ። በዚህ ብቻ ነው እያልኩ አይደለም። ብዙ ጊዜ ስህተቱ እዚህ ላይ ነው ያለው። እግዚአብሔር በተለያየ አይነት መንገድ ይሰራል። ነገር ግን ሰው ሳይጸልይ፣ ሰው ሳያምን፣ ሰው ወገኖቼ ሳይጸልይ፣ ሰው ሳይተነብይለት እግዚአብሔር ያሰጠውን ነገር በመዝራት በማካፈል የእግዚአብሔር ጣት ሊገለጥ ይችላል ወይ? መልሱ አዎን። ስሙኝ በደንብ። ወደ text ኤ እመለሳለሁ። እቺ የሱነም ሴት ታሪክ በጣም fascinate ከሚያደርጉኝ የመጽሐፍ ቅዱስ ክፍሎች አንዷ ሴት ናት። መጽሐፍ ቅዱስ ሲናገር ስለዚች ሴት ሲናገር ትልቅ ሴት ነበረች ይላል። መጽሐፍ ቅዱስ ውስጥ ታላቅ የተባሉ ሰዎች በቁጥር ናቸው። አንዷ እሷ ናት። እዚህ ቤተ ክርስቲያን ውስጥ እዚህ ያላችሁ እህቶቼ እንደዚህ ሴት ታላቅ ሴት ያደርጋችሁ። አረ ተቀበሉ፣ ታላቅ ሴት ያደርጋችሁ። ሴትነት ሌላ ነው፣ ታላቅ ሴትነት ሌላ ነው። Major difference። እዚች ላይ ብቻ መስበክ ይቻላል። መጽሐፍ ነው የሚለው። ለምንድን ነው ብትሉ፣ እቺ ሴት መንፈሳዊ ሴት ናት። መንፈስን የምትለይ ሴት ናት። Discernment ያላት ሴት ናት። ኤልሳ በዛ ባለፈ ጊዜ አየችው። ይሄ ታላቅ ቅዱስ የእግዚአብሔር ሰው ነው አለች። ዛሬ አሁን የእግዚአብሔር ሰው የእግዚአብሔር ሰው እንላለን። የእግዚአብሔር ሰውነት አንድ ነገር ነው። ቅዱስ የእግዚአብሔር ሰው ደግሞ ሌላ ነገር ነው። እግዚአብሔር ወደዛ ያሳድገን። አሜን በሉ። ኧረ አሜን በሉ። አይዟችሁ። አየችውና ይሄ ተራ ይሄ ዝም ብሎ ተራ የእግዚአብሔር ሰው አይደለም አለች። በቃ ዝም ብሎ አገልጋይ አይደለም።
የተቀደሰ ሰው ነው። እዚህ ሰው ላይ እግዚአብሔር ጣት አለ። እዚህ ሰው ላይ እግዚአብሔር እጅ አለ። ይሄን ሰው ማገልገል አለብኝ አለች። እቺ ሴት በጣም ብዙ quality ያላት ሴት ናት። እግዚአብሔርን የምትሰማ ሴት ናት። ታሪኳን ተከትላችሁ ሄዳችሁ ብታጠኑ እግዚአብሔርን ሰምታ በሕይወቷ ውስጥ የሆነውን ነገር መጽሐፍ ቅዱስ በግልጽ ይናገራል። የነቢያትን ድምፅ የምትሰማ ሴት ናት እቺ ሴት። ያ የረሃብ ዘመን ሲመጣ የነቢዩን ድምፅ ሰምታ ቤቷን ጥላ እንዴት እንደሄደች፣ ይሄ ቀላል ነገር አይደለም። ንብረቷን መሬቷን ጥላ እንዴት እንደሄደች የእግዚአብሔር ቃል ይናገራል። ብዙ ማለት እችላለሁ። ነገር ግን እቺ ሴት ብዙ quality ያላት ሴት ሆና ሳለች በቤቷ ችግር ነበር። ይሄ ችግር ደግሞ ሰው ሊፈታው የማይችለው ችግር ነው የገጠማት። መካንነቱ ከሷ ይሁን አይታወቅም። መጽሐፍ ሲናገር ባሏ ሽማግሌ ነበረ ይላል። አንዳንድ ጊዜ ሰዎች መካን ሲሆን ወይም መውለድ ሲያቅታቸው እግዚአብሔር እስኪጎበኛቸው ድረስ ብዙ ጊዜ የሚጠቁት የሚነቀፉት ሴቶች ናቸው። ታውቃላችሁ፣ ወንዶችም መካን መሆን ይችላሉ። መጽሐፍ ቅዱስ ባሏ ሽማግሌ ነበር ይላል። ስለዚህ እቺ ሴት ይሄ ነገር በቤቷ ውስጥ እያለ ነገር ግን ልቧ ወገኖች ያለው የእግዚአብሔርን ስራ መስራት ነው። እግዚአብሔር ስሙ የተባረከ። ኧረ አሜን። ብዙ ሰው እንዲህ አይነቱ ነገር ምሬት ውስጥ በተለይ በእንደኛ አይነት culture፣ እስራኤላውያኖች ከኛ ጋር በጣም ተመሳሳይ culture፣ በማያገባን ነው የምንገባው። እኔ ሰዎች በተለያየ ነገር ውስጥ ሲያልፉ ወይም ጸልይላቸው፣ ግን ሌላ ህመም አንጨምርባቸው፣ ብዙ የሚባል ነገር ስላለ ማለት ነው። ብዙ ነገር ልትባል ትችላለች እቺ ሴት። ነገር ግን ወገኖቼ የእሷ ልብ የነበረው የእሷ ሐሳብ የነበረው ይሄን የእግዚአብሔር ሰው ማገልገል ላይ ነበር። መጽሐፍ ቅዱስ ሲናገር ባነበብኩት ክፍል ላይ አንድ ቀን ብሎ መጽሐፍ ቅዱስ ይናገራል። አንድ ቀን ኤልሳ በሱነም አለፈ ብሎ የእግዚአብሔር ቃል ይናገራል። በሱነም ባለፈ ጊዜ ያወቀው ሌላ ሰው አልነበረም። Attention የሰጠው ሌላ ሰው አልነበረም። እቺ ሴት ግን አየችውና ይሄ ቅዱስ የእግዚአብሔር ሰው ነው ብላ ወደ ቤቷ አግብታ ምግብ ብላ ስትለው ታያላችሁ። ነብዩ አልፈለገም። ምናልባት ሴት ስለሆነች እንደሆነ አላቅም። ባለትዳር ሴት ናት። የባለትዳር ሴት ቤት አልገባም ብሎም ይሆናል፣ ጨዋ ነብይ ስለነበረ። ግን መጽሐፍ ሲናገር በግድ አለችው። ቃሉ ነው የሚለው። ካልገባህ አለችው። በግድ ብላ አስገባችው። ነገር ግን እቺ ሴት ይህንን ሰው ስታስገባ ያላወቀችው ነገር ምን ነበር? የእግዚአብሔርንም ጣት አብራ እያስገባች መሆኑን ነው። ገባችሁ ያልኩት ነገር? ይኸውላችሁ እግዚአብሔር ቅድም ስንሰማ እንደነበረው ለእግዚአብሔር ስራ፣ ለቤተ ክርስቲያን ፕሮጀክት የተቸገረ ሰው በአካባቢያችሁ በዙሪያችሁ የተለያየ ነገር ሲያሰማችሁ ለዓላማ ነው። እስቲ አሜን። ለዓላማ ነው። ሊያደርግ ያለው ነገር አለ። Opportunity ነው፣ እድል ነው። ለገባው ማለት ነው። ለገባው እድል ነው። እቺ ሴት ይሄን ሰው የምታገለግለው ይጸልይልኛል ብላም አይደለም። በኋላ እመጣበታል። ትንቢት ያመጣልኛል ብላም አይደለም። ወገኖች ብዙ ጊዜ የምንሳሳተው እዚህ ላይ ነው። እቺ ሴት ትኩረቷ ችግር አለባት፣ ሐዘን አለባት።
ግን ከቤተ ክርስቲያን አላስቀራትም። ግን ከዝማሬ አላስቀራትም። ግን ከአገልግሎት አላስቀራትም። ግን ከመስጠት አላስቀራትም። ኧረ አሜን፣ ኧረ አሜን። አዎ፣ እችን ብቻ ሰምተን ብንሄድ ብናደርገው እንጠቀማለን። አላስቀራትም። የእሷን ችግር ቤቷ ትታ የሌላ ሰው ችግር ነው እየፈታች ያለችው። ይሄን የእግዚአብሔር ሰው ታገለግለው ጀመር። ወገኖቼ ታካፍለው ጀመረ። ልክ ተመሳሳይ ታሪክ በዚህ በሰራፕታ በነበረችው መበለት ሕይወት ውስጥ እንመለከታለን። ኤልያስ ወገኖቼ ያ በረሃብ ዘመን ያ ምንጭ ወንዝ በደረቀ ጊዜ ኤልያስን እግዚአብሔር ተናገረው። አንዲት መበለት አዘጋጅቻለሁ፣ ሂድ ወደ እሷ፣ እሷ ጋር ትመግብሃለች። እሷ እኮ ምንም የምታውቀው ነገር የለም፣ ግን እግዚአብሔር ተማምኖባት ነበር። እግዚአብሔር ይተማመንባችሁ። አረ እግዚአብሔር ይተማመንባችሁ። ብዙ እኮ መበለቶች በእስራኤል አሉ፣ የእግዚአብሔርን ቀልብ አልወሰዱ። ምን አይነት ህይወት ነው? ምን አይነት መታደል ነው? እሷ እኮ ምንም የምታውቀው ነገር የለም። ኤልያስ ነው ለ news የሚነግራት፣ ግን ልቧን እግዚአብሔር ስለሚያውቅ፣ እሺ እንደምትል እግዚአብሔር ስለሚያውቅ፣ እንደምትታዘዝ እግዚአብሔር ስለሚያውቅ፣ እንደምታካፍል እግዚአብሔር ስለሚያውቅ ነቢዩን ወደዛ ላከው። ውሃ አምጪልኝ አላት። ውሃ ልታመጣ ስትሄድ ይሄ በራሱ ትልቅ generosity ነው፣ ትልቅ ልግስና ነው። በረሃብ ዘመን ውሃ መስጠት ትልቅ ልግስና ነው። ነቢዩ ውሃ ልታመጣ በሄደች ጊዜ ትንሽ ደግሞ እንጎቻ ጨምሪበት አላት። እንደ እውነተኛ ሆነን እንነጋገራው ትምህርት ስለሆነ ማለት ነው። አንድ ነቢይ ዛሬ ልትበላ እና ልትሞት ጥቂት የቀራትን መበለት አግኝቶ መጀመሪያ ለእኔ አምጪ ቢላት ብትሰሙ ብታዩ ምን ትላላችሁ? ማለት ምን አይነት ጨካኝ ነው? ምን አይነት ስግብግብ ነው? ምን ያው ነገሩ ግን መንፈሳዊ ሚስጥር ነው እዚህ ውስጥ ያለው። የተከተላችሁ ያላችሁት እግዚአብሔር ነቢዩን እንድትመግብ ብቻ አይደለም፣ እሷንም ለማዳን ነው የመጣው። እስቲ አሜን ይበል ያመነ ሰው። ወገኖቼ እንዴ በቁራ የመገበው አምላክ እኮ እሷ አታስፈልግም። ገባችሁ ምለው ነገር? እሷ እኮ አታስፈልግም። በሌላ በኩል ሊመግበው ይችል ነበር። ነገር ግን ወገኖቼ ይሄ ኤልያስ ወደ እሷ የመጣው እሷንም ከሞት ለማስመለጥ። እቺ ሴት እግዚአብሔርን ነቢይ ታዘዘች። ወገኖቼ እንጎቻውንም አመጣች፣ ውሃም ሰጠችው። በዚህ ጊዜ የእግዚአብሔር ድምፅ መጣ። ይሄ የረሃብ ዘመን እስኪያልቅ ድረስ ዱቄቱም አይጎልም ዘይቱም አይጎልም የሚል ድምፅ መጣ። ያን የረሃብ ዘመን ከሞት አመለጠች፣ አመለጠች። አሁን አንድ ጥያቄ ልጠይቃችሁ፣ ትምህርት ነው። እቺ ሴት ከሞት አምልጣለች። ትልቅ የእግዚአብሔር ማዳን ነው። ያመለጠችው በጸሎት ነው? በጸሎት አይደለም። በጸሎት ነው? በጸሎት አይደለም። በደንብ ተከተሉ። እቺ ሴት ከሞት ያመለጠችው እግዚአብሔርን ስላመነች ነው፣ ያድነኛል ብላ። እኔ ልቧን አላቅም፣ ግን የተጻፈውን ነው የምተረጉምላችሁ። እቺ ሴት ስለ ጾመች ነው ከሞት ያመለጠችው። እቺ ሴት የሆነ ትንቢት ይሄ 3 ዓመት እስኪያልቅ ድረስ ሞት ወደ አንቺ አይገባም፣ ዱቄቱ አያልቅም፣ ዘይቱም አያልቅም ብሎ የተነበየ ነቢይ ቃሉ ላይ ተጽፎ አንብባችኋል? አላነበባችሁም? ንገሩኝ በደንብ። አረ ንገሩኝ። አንብባችኋል? አላነበብንም። በምን አመለጠች? ጮክ በሉ ባካችሁ። በምን አመለጠች? ግድ የላችሁም፣ ይተናነቃችሁም ጮክ በሉ።
I know ይሄ ሰይጣን እንዳንሰማው የሚፈልገው መልእክት ነው። ለምን? በዚህ ውስጥ ማምለጥ አለ። በጣም የሚገርም ነገር፣ በጸሎት ማምለጥ አለ ብያችኋለሁ። አምኖ ማምለጥ አለ ብያችኋለሁ። በትንቢት ማምለጥ አለ ብያችኋለሁ። በእግዚአብሔር ሰዎች ጸጋ ማምለጥ አለ ብያችኋለሁ። አሁን ግን እያወራሁ ያለሁት በማካፈል፣ በተለይ sacrificial በሆነ፣ ይሄ መስዋዕታዊ በሆነ መስጠት ውስጥ የሚገለጥ የእግዚአብሔር ጣት አለ። ሃሌሉያ! አረ ሃሌሉያ! በጣም የሚገርም ነገር ከአዲስ ኪዳንም አሳያችኋለሁ። ብዙ ሰው አሁን አንዳንድ እውነት ከብሉይ ኪዳን ስታስተምሩ እሱ አዲስ ኪዳን ውስጥ የለም ይላችኋል። ዛሬ ማምለጥ የለም፣ በብሉይም እንማራለን ከአዲስም እንማራለን። ስለዚህ በደንብ በማስረጃ ነው፣ እንዲሁ ጥራዝ ነጠቅ ትምህርት አይደለም ማስተምረው። ወደ ሱነም ሴት ታሪክ ስንመለስ ወገኖች፣ እቺ ሴት እንደነገርኳችሁ ቤቷ ችግር አለ። አሁን ብዙዎቻችሁ ቤት ውስጥ እንዳለ፣ እያንዳንዳችን ቤት ውስጥ ችግር አለ። እኔ አሁን የእግዚአብሔርን ጣት የምፈልግበት ነገር አለ ወገኖች። በምድር እስካለን ድረስ አንዱን ስናመልጥ ሌላ የሚመጣ ነገር አለ። ይምጣ ግን እናመልጣለን። አሜን። መጽሐፍ ሲናገር የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ምን ያደርጋቸዋል? ምን ያደርጋቸዋል? ያድናቸዋል። እስቲ ያድናቸዋል በሉ፣ ጮክ በሉ። አረ ጮክ፣ ያድናቸዋል በሉ። ይኸው ዛሬ የሚድን ሰው አለ እዚህ ጉባኤ ውስጥ። ዛሬ የሚድን ሰው አለ እዚህ ጉባኤ ውስጥ። ዛሬ የሚገለጥ የእግዚአብሔር ጸጋ አለ እዚህ ጉባኤ ውስጥ። ያድናቸዋል፣ ያድናል። ኢየሱስ ያድናል። አንድ በጣም የታወቀ ዘማሪ ስትሞት መቃብርህ ላይ ምን ይጻፍ ተባለ። ምን ብሎ እንደመለሰ ታውቃላችሁ? ኢየሱስ ያዳነው ሰው። እኔ ራሴ እኔ መቃብር ላይ ይሄ ቢጻፍ ደስ ይለኛል። ኢየሱስ ያዳነው ሰው። እንዴት እንዴት ትልቅ ነገር መሰላችሁ! ኢየሱስ ያዳነው ሰው። እግዚአብሔር ስሙ የተባረከ ይሁን። እቺ ሴት እንደነገርኳችሁ ችግሯን ትታ ይህን ሰው መመገብ ጀመረች። ይሄ አልበቃ ብሏት ለባሏ፣ ታሪኩ እንደምታውቁት፣ ለዚህ ሰው በሰገነቱ ላይ ቤት እንስራለት አለች። እንዲህ የተባረከ ባል ነው። ባሏም ሰማት። ባሎች እግዚአብሔር ይባርካችሁ። አንዳንዴ ሚስቶችን መስማት፣ እንደውም ብዙ ጊዜ መስማት በጣም ጤነኛ በትክክለኛ በሆነ መንገድ በጣም አስፈላጊ ነገር ነው። ለአብርሃም እግዚአብሔር ምን አለው? ሳራን ስማት አለው። እና እህቶች አስተዋዮች ናቸው። ማስተዋል አለ በእህቶች ውስጥ፣ መስማት፣ መሰማማት በትዳር ውስጥ እንዴት እንዴት መልካም ነገር መሰላችሁ። እኔ አሁን ብዙ ጊዜ በባለቤቴ እግዚአብሔር ብዙ ይናገራታልና ብዙ ድሮ ድሮ early on በ marriage ኣችን በቃ አንዳንድ ጊዜ ወንዶች ስንሆን ሁሉንም እናቅ ይመስለናል እና ማልሰማት ነገር ነበር፣ ግን ይቆጨኛል። አሁን እንደ እግዚአብሔር ቃል የሆነውን፣ እግዚአብሔር የሆነውን ነገር እሰማታለሁ። በመስማት ውስጥ ወገኖች የሚፈጸም የእግዚአብሔር ሐሳብ አለ። አሜን ትላላችሁ? እምቢ ቢላትስ አሁን ይሄ ሰው ምን ማድረግ ትችላለች? በተለይ በዛ ዘመን በአይሁድ ባህል። ነገር ግን ሰማት። ቤት ሰሩለት በሰገነት ላይ ከፍ ባለ ቦታ። I don't know ለምን ወደ ሰማይ ቀረብ ብለው እንደሆነም አላውቅም። በተመቻቸ ቦታ ሰሩለት። ቤቱን furnish አደረጉለት። ጠረጴዛ፣ መቀመጫ፣ ወንበር፣ መቅረዝ፣ በማታ እንዲያነብ መብራት ሁሉ አደረጉለት። መጽሐፍ ሲናገር ኤልሳ በሱነም ባለፈ ጊዜ እዛ ቤት ይገባ ነበር ይላል። እንደውም ዛሬ ጠዋትም የ review ሳረግ ወደ ቤቱ ገባ ይላል። ማን ወደ ሰራለት? የሱነም ሴት ወደ ሰራችለት ቤት ገባ ይላል። ይሄ ሰው ትልቅ የእግዚአብሔር ጸጋ ከተገለጠባቸው ነቢያት መካከል ብዙ ተአምራት በእጁ የተደረገ ነብይ ነው ኤልሳ። ስለዚህ ያደረገችው ነገር ይሉኝታ ውስጥ የከተተው ይመስለኛል። አንዳንድ ጊዜ ይሄ ሰው ቸር ሲሆን፣ ሰው generous ሲሆንላችሁ፣ ሰው መልካም ሲሆን ታውቃለህ፣ ይሄ መስጠት የማካፈል ጉልበት ለሰማያዊው ነገር ብቻ ሳይሆን ለምድር እንኳን ይጠቅማችኋል። ቅን መሆን፣ ቸር መሆን፣ በጎ መሆን፣ ማካፈል፣ መስጠት በሰው ዘንድ እንኳ ተወዳጅ እንድትሆኑ ሰዎች ወደ እናንተ፣ በኋላ አንድ ታሪክም ማነሳዋለ ከዚህ ጋር በተያያዘ። የሚገርም ስብዕና ነው። እግዚአብሔር ቸር ያደርጋችሁ። አረ ግድ የላችሁም አሜን በሉ። የቸርነት መንፈስ በእናንተ ላይ ይምጣ። የማካፈል spirit ያገኛችሁ ወገኖች። እንዴት ይሄ ታውቃላችሁ? አሁን የእግዚአብሔር ማንነት ነው ይሄ ቸርነት፣ ማካፈል፣ መስጠት። This is one of the characteristics of our God። የእግዚአብሔር ማንነት ነው ወገኖቼ። ወሳጅ ቀማኛ ሰይጣን ብቻ ነው። አንዱ እግዚአብሔር መምሰል ያለብን በዚህ አቅጣጫ ነው። ለጎረቤቶቻችሁ፣ ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ላላችሁበት ቤተ ክርስቲያን፣ ለእግዚአብሔር ስራ ወገኖች ቸር መሆን፣ ማካፈል፣ መስጠት ከሰው ጋር ላላችሁ ግንኙነት እንኳን በጣም ትልቅ አስተዋጽኦ አለው። ይህ ሰው ይሉኝታ ውስጥ ገባ። ምን እናድርግላት አለ። ይሄ እግዚአብሔር ካናገረው የሚናገር ነብይ ነው። እስቲ አሜን በሉ። ግዴላችሁም አሜን በሉ። እየተነሳ በቃ ትወልጃለሽ የሚል ነብይ አይደለም። ሴትየዋም ደግሞ የምትደፈር አይደለችም። በኋላ ላይ እንደውም እውነተኛ ድምፅ ሲመጣ እንዳትዋሸኝ ነው ያለችው። Maybe ብዙ ተዋሽታለች አላውቅም። እንዳትዋሸኝ አለችው። በጣም ይገርም ነገር። የሚያጭበረብር ነገር የምትፈልግ ሴት አይደለችም ሴትየዋ። እሱም ተነስቶ ዝም ብሎ የሚናገር ሰው አይደለም። የእግዚአብሔር መንፈስ ካልመጣበት አይናገር። ስለዚህ ይሉኝታ ይዞት በጎ ስላደረገችለት መልካም ማድረግ ፈለገ። ከዛ አንድ ቀን ምን አላት? ለንጉሱ ወይስ ለአለቆች አለቃ ልናገርን አላት። የሰጠችው መልስ በጣም ደስ ይለኛል። የተደላደለች ሴት ስለሆነች እኔ በሕዝቤ መካከል ነኝ አለች። አለቃም አያስፈልገኝም፣ ንጉሱም አይደለም የሚያስፈልገኝ። ምን እንደሚያስፈልጋች ሴት ታውቃለች። የተደላደለች ሴት ናት። እኮ ፈታኝ ነገር ነው። እስቲ ያስቡት። አሁን አንድ ሰው prominent የሆነ የእግዚአብሔር ሰው ከዚህ ሀገር መሪ ጋር አሁን እስቲ ላስተዋውቅህ ልውሰድህ ቢሏችሁ ተሽቀዳድመን ነው ብዙዎቻችን የምንሄደው። No፣ እች ሴት እንደዛ አይደለችም። አይኗ እግዚአብሔር ላይ ነው። አይኖቻችሁን እግዚአብሔር ላይ ያድርግ። ኧረ አሜን ወገኖች፣ አይናችን እግዚአብሔር ላይ ይሁን። አይኗ እግዚአብሔር ላይ። ምን አይነት confidence ነው! ምን አይነት መንፈሳዊ ጥንካሬ ነው ሴት ያላት! የምታደርገው ከምንም motive አይደለም፣ ንጹህ motive ነው። እሷ እሱን ማገልገሏ ነው እንጂ ከሱ የምታገኘው ነገር ላይ አይደለም። በዚህ ጊዜ ግያዝ ምን አለ? ልጅ የላትም አለ፣ ባሏም ሸምግሏል አለ። አንድ ነገር ይሄን ክፍል ሁሌ ሳነብ የሚገርመኝ ነገር ልንገራችሁ። ኤልሳ ይሄን ያህል ዘመን ቤቷ እየኖረ ልጅ እንደሌላት እንኳን አያውቅም። ማይገርም? አልነገረችውም። ምን አይነት አሁን እኮ ተመልከቱ፣ በጣም ፈታኝ ነገር ነው። የእግዚአብሔር ሰዎች ሲመጡ ወደ ቤታችን፣ የእግዚአብሔር ሰዎች ጋር ስንሄድ ምን ሆነውን ነገር ወይም ሰዎች ጸሎት ቦታ ምን በቃ የልባችን ነው። እቺ ሴት ግን ነገሯ ከእግዚአብሔር ጋር አያውቅም። ኤልሳ ቢያቅ ኖሮ አይጠይቅም ነበር። ቢያቅ ኖሮ ይጸልይላት ነበር። ግያዝ ነው የተናገረው። ግያዝ ልጅ የላትም። ይሄን ነገር ሲሰማ ወገኖች አሁን እውነተኛ ድምፅ ከሰማይ መጣ። እስቲ አሜን በሉ።
ስለ እግዚአብሔር ድምፅ እስቲ አጨብጨባችሁ ክብር ስጡ ለእግዚአብሔር። ወገኖቼ፣ እውነተኛ የሆነ አንድ የእግዚአብሔር ድምፅ፣ ከሰማይ የሚመጣ ድምፅ ታሪካችሁን ይቀይራል። አንድ ቃል ነው ማወራላችሁ። አንድ genuine ድምፅ፣ አንድ ከሰማይ የሚመጣ ድምፅ በቢሊዮን ዶላር ጋር አታወዳድሩት። ከሰማይ ድምፅ ነው ማወራላችሁ። ይሄን ሲሰማ ይሄ እግዚአብሔር ሰው የዛሬ ዓመት በዚህ ጊዜ አለ። እግዚአብሔር ስሙ ይባረክ። የዛሬ ዓመት በዚህ ጊዜ ወንድ ልጅ ትወልጃለሽ አላት። በዚህ ጊዜ ነው ሴትየዋ የእግዚአብሔር ሰው እንዳትዋሸኝ አለች። እርግጠኛ ሁንልኝ አለችው። ሰውየው እውነተኛ ነው። እግዚአብሔር ይባረክ። ስለ እውነተኛ ነቢያት በምድራችን ስላስነሳቸው ስለ እግዚአብሔርም ሰው እስቲ ክብር፣ እልልታ፣ ጭብጨባ እናመጣለን። አዎ፣ የእግዚአብሔር ድምፅ በሕይወቴ ውስጥ መጥቶ ብዙ ታሪኬን ቀይሮ ያውቃል። አሁን ጊዜ ስለሌለ ልነግራችሁ አልችልም። አንድ verse ከሰማይ ያነበባችሁት በውስጣችሁ የተቀመጠ ስትጸልዩ ወይም በሰው በኩል የመጣ ቃል ድምፅ ወገኖቼ ማኅፀን ይከፍታል፣ የሞተ ያስነሳል፣ አጋንንት ያባርራል፣ ተራራን ይንዳል፣ የተዘጋን ይከፍታል፣ ሰንሰለት ይበጥሳል። አንድ ድምፅ ከሰማይ፣ ድምፅ ከሰማይ መጣ። እግዚአብሔር ስሙ የተባረከ ይሁን። ኧረ ሃሌሉያ! ኧረ ሃሌሉያ! እግዚአብሔር ስሙ ይባረክ። መጽሐፍ ሲናገር የእግዚአብሔር ሰው እንደተናገረው በዓመቱ ወገኖቼ እቺ ሴት ጸነሰች ይላል። በዓመቱ መጀመሪያ ላይ። አሁንም ትምህርት ስለሆነ ጥያቄ አለኝ። በደንብ እንድትይዙ ስለፈለግኩ ነው። የዚህ ሴትዮ ማህፀን የተከፈተው ጸልያ ነው? አረ ንገሩኝ እባካችሁ። ማለት ጸልያ ሊሆን ይችላል፣ አላቅም። እኔ አሁን አልተጻፈም፣ እዚህ ላይ አልተጻፈም። እቺ ሴት ወገኖች ወደ ነቢያት ሄዳ እንድትተነበይላት፣ ዘይት እንድትቀባ፣ እንድትጸለይ አድርጋ ነው ማህፀኗ የተከፈተው? አረ ግድ በደንብ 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 በሉ። አይደለም። እቺ ሴት ወገኖቼ አምና እግዚአብሔርን አንተ ማህፀን ተከፈት እያለች ሌሊትና ቀን confess እያደረገች እየተናገረች ነው ይሄ ማህፀን የተከፈተው? ንገሩኝ። አይደለም። ጾም ጸሎት ይዛ ነው? ንገሩኝ በደንብ። አይደለም። በምን ተከፈተ? ግዴላችሁ ጮህ ተናገሩ፣ ተናገሩ። መስጠት ነው። የእግዚአብሔር መንገድ ነው እያልኳችሁ በማካፈል፣ generous በመሆን፣ የእግዚአብሔር ሰው በመደገፍ፣ የእግዚአብሔርን ቤት በመደገፍ፣ የተቸገረን በማብላት። ወገኖቼ ይኸውላችሁ ስለማካፈል ስናነሳ እግዚአብሔር ግድ የሚለው የቁጥሩ ነገር አይደለም። እግዚአብሔር ጸጋ ሰጥቷቸው በሚሊዮን የሚሰጡ ሰዎች አሉ። እግዚአብሔር ይባርካችሁ። 2 ሳንቲምም የሰጠች ሴት አለች። ይኸውላችሁ አሁን ስለ ማካፈል ስናወራ እያወራሁ ያለሁት ወገኖቼ ስለ ልባችን ነው፣ ስለ motive ኣችን ነው። ጌታ ኢየሱስ ክርስቶስ አንድ ሰባኪ ሲናገር ባለፈውም የሆነ ቦታ እናገረው ነበር። ጌታ ኢየሱስ ክርስቶስ ዛሬ church ቢመጣ አለ መቀመጫ ቢሰጠውና ቢቀመጥ የሚቀመጠው መባ መስጫው አጠገብ ነው አለ። በጣም የሚገርም አባባል ነው። ምክንያቱም መቅደስ አካባቢ መባ መስጫው ጋር ተቀምጦ ታዩታላችሁ። ያይ ነበር። የምትሰጡትን እግዚአብሔር ያያል፣ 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 የላችሁ ያያል እግዚአብሔር።
ያላቸው አምጥተው ብዙ ሰጡ። እግዚአብሔር ስለ እነሱ ይመስገን። ግን በጣም impress ያደረገው የዛች መበለት ስጦታ የሰጠችው ስንት ነው? በጣም ስንት ነው? 2 ሳንቲም ነው። ግን ይኸውላችሁ ሁለት መሆኑን ነው እኛ የምናስበው። መጽሐፍ ሲናገር ግን ያላት ሁለት ነው። ምን ማለት ነው? አንድ ሰው 100,000 ዶላር ቢኖረው 100,000 ዶላሩን አምጥቶ መስጠት እንደማለት ነው። ብዙ ጊዜ ቁጥሩ ነው እኛ የሚታይ አይደለም፣ ያላትን ነው። ምንድነው? Sacrifice፣ መስዋዕት ነው። ይኸውላችሁ መስዋዕት ባለበት ቦታ ሁሌ እሳት አለ። የእኛ ሕዝብ እሳት ይወዳል አይደል? እሳት እንወዳለን። አሁን እሳት እሳት ትጮኻላችሁ። ይኸውላችሁ እሳት የሚያመጣ ነገር ነው የምነግራችሁ። መስጠት፣ ማካፈል፣ generous መሆን። እግዚአብሔር የተባረከ ይሁን። ይኸው ታሪክ ስለ እሷ ይነገራል፣ ይወራል። እዚህ ቆሜ ዛሬ ስለዛች መበለት እኔም ይኸው እየተናገርኩ ነው ያለሁት። Legacy ዋ ጌታ እስኪመጣ ድረስ ይቀጥላል፣ ይቀጥላል። ወገኖቼ እኔ በሕይወቴ በአገልግሎቴም እግዚአብሔር በሰጠኝ ጸጋ ይሄ የማወራላችሁ እውነት ተረት አይደለም፣ የሚሰራ ነገር ነው የማወራላችሁ። አሜን። ብትሰሙ ብትታዘዙ በቅንነት ማንም manipulate ሳያደርገን የእግዚአብሔር መንፈስ ቀስቅሶን generous መሆን ወገኖቼ የሚያመጣው የእግዚአብሔር ጉብኝት አስገራሚ ነው። ሃሌሉያ! ኧረ ሃሌሉያ! አንድ ጊዜ አንድ ወንድም እንደዚህ እያገለገልኩ እያለው ይህን ትምህርት ነው ማስተምር የነበረውና ልክ የዚች ሴት ታሪክ ሰብክ ነበርና ልክ እየሰበኩ እያለው ከጉባኤ ተነስቶ ወደ እኔ መጣ። Unusual ነገር ነው እና እጁ ላይ በጣም ትልቅ ቀለበት አለው እና ያንን ቀለበት በጣም ትልቅ እዚህ ሀገር ድሮ ያለ ቀለበት በጣም በጣም ትልቅ ቀለበት ነውና ሰጠኝ። የቸርቹ ገንዘብ ያዥ ነበርና ለሱ ሰጠሁት እና ልክ ልጁ እኔን ሰጥቶኝ ዞር ሲል መንፈሴ ላይ ድምፅ መጣ። ምንድነው ድምፁ ታውቃላችሁ? ዘሩን ባርከው የሚል ድምፅ። ግን አንድ ችግር አለ፣ ልጅ የለውም። እንዴት ነው ልጅ የሌለውን ሰው ዘር የምትባርኩት? መንፈሳዊ ነገር ነውና ጠራሁትና ዘርህን እግዚአብሔር አምላክ ይባርክ እያልኩኝ ባረኩት። ከመንፈሴ ነው። ከጥቂት ጊዜ በኋላ ወንድ ልጅ ወለደ። ከጥቂት ጊዜ በኋላ መንታ መንታ ልጅ ወለደ። እንደውም ልጁ በጣም እኔን ይወደኛል። የመጀመሪያው ልጅ እናቱ ልክ እንዳንተ ነው መልበስ የሚፈልገው ትለኛለች። እኔን ሰላም ሳይል ከ church አይወጣም። ሕፃን ልጅ እንግዲህ ወይ መንፈሳዊ connection አለ። ይኸውላችሁ እኔ charismatic ነኝ ማለት ምን ማለት ነው? በእግዚአብሔር ጸጋ ስጦታ በጣም አምናለሁ። እግዚአብሔር እንደሰጠኝም እለማመዳለሁ። ግን አንድ ምስጢር ልንገራችሁ ዛሬ። እውነተኛ ነፃ አውጪ በምድር ላይ እውነት ነው። እስቲ እውነት በሉ። ግድ የለም ድገሙት፣ እውነት በሉ። ሶስተኛ እውነት በሉ። ይኸውላችሁ የእኛ ማህበረሰብ የተሸወድ ነው እዚህ ላይ። አሁን እኛ እውነት አይደለም የምንፈልገው፣ የምንፈልገው ጸጋ ነው። የምንፈልገው ችግራችን ተፈቶ እንድንሄድ ነው የምንፈልገው። ልክ በኢየሱስም ዘመን ይሄ ነበር። By the way ኢየሱስ ከሰቀሉት ሰዎች መካከል አብዛኞቹ ተአምራት ያዩ ናቸው። አልዓዛር ከሞት ሲነሳ ያዩ ሰዎች ሊገሉት ፈለጉ ይላል። በጣም እኮ የሚገርም ነገር። እንዴት ሰው ከሞት ሲነሳ አይቶ የሞተን ሰው መግደል ይፈልጋል? ሰው እንደዛ ነው፣ እውነት ካልበራለት። ሰዎች አንድ ጊዜ አንዲት እህት፣ ሽባ የነበረች እህት፣ እግዚአብሔር ነፃ አውጥቷት ፈቷት፣ ሰው አድርጓት ጌታን ተወች። ማቃት ልጅ ናት። ጌታን መተዋ ብቻ አይደለም፣ ጌታን ትታ ነው የሞተችው። I don't know where she is now። ይኸውላችሁ አሁን አንድ የሚያስፈልገን ነገር እውነት ማወቅ አለብን። እውነት መማር አለብን ከእግዚአብሔር ቃል ውስጥ። እንዲህ አይነት diamond ኦች አሉ እግዚአብሔር ቃል ውስጥ ብንቆፍር፣ ብናጠና፣ ብንማር ወገኖች፣ እግዚአብሔር በ divine health እንድትኖር የሚያደርግህ፣ በ divine protection እንድትኖር የሚያደርግህ የእግዚአብሔር እውነቶች አሉ። በተለይ ይሄ giving ከብዙ ነገር ጋር እኔ አሁን ጊዜ ይሄ የ3-4 ሳምንት ሴሚናር መስጠት ይችላል። በዚህ አስተምሮ ላይ እንደው ጌታ ቢፈቅድ ብንኖር ነቢይ ይሄ ነገር ባረግ ደስ ይለኛል። ይሄ ምክንያቱም አንደኛ ይሄ እንትን ሆኗል፣ በጣም ተምታቷል። ብዙ ማጭበርበር አለ በዚህ ነገር ውስጥ፣ ብዙ manipulation አለ። ስለ እሱ አይደለም እያወራ ያለሁት አሁን። እኔ አሁን ንጹህ ስለሆነ በንጹህ መንፈስ በንጹህ motive እግዚአብሔርን ስለማገልገል ለጌታ ነገር ስለመኖር ነው የማወራላችሁ። የሆነ ነገር ፈልገን የሆነ ነገር ስለማድረግ አይደለም። አንድ በጣም ማከብረው የእግዚአብሔር ሰው ወደ ጌታ ሄዷል አሁንና ሲነግረን ምን አለ? አንድ ጊዜ አንዲት ሴት በጣም የሚያምር ካፖርት አመጣችልኛል። ከጥቂት ቀን በኋላ ደግሞ ተመልሳ መጣችና የሆነ የእግዚአብሔር ሀሳብ ያለው ነገር እንዳደርግ ጠየቀችኛል፣ እንድስማማ ከሷ ጋር። በይ ብሎ ወደ ጓዳ ሄዶ ካፖርቱን አውጥቶ መለሰና ካፖርትሽም ያው አልስማማም አላት። እኔም እንደዚህ አንድ ቀን ገጠመኝ። በጣም ትልቅ ስጦታ ሰው ሰጠኝ። እኔ ወንድማችሁ ደግሞ ስጦታውን ወሰድኩና ከጥቂት ቀን በኋላ ተመሳሳይ ችግር እኔም ገጠመኝ። እኔ ደግሞ ምን አደረግኩኝ? ስጦታውን አስቀረሁና አልስማማም አልኩ። ማለት ትምህርት ነዋ። ትምህርት ሰው መማር ስላለበት ማለት ነው። እኔ አሁን ስለ እሱ አይደለም። እሱ gimmick ነው፣ ጨዋታ ነው፣ game ነው። አሁን ይህን አይነት አስተምሮ ያሰደበው ይሄ ነው ወገኖች። እነዚህ አሁን ማነሳላችሁ ሰዎች እዛ ውስጥ የሉ። እነዚህ ችግራቸውን ረስተው የጌታን ስራ የሚሰሩ ናቸው። የጌታን ስራ የሚያገለግሉ ሰዎች ናቸው። አዲስ ኪዳን ላይ ልውሰዳችሁ። ተወሰነ ሀሳብ እናገርና ሀሳቤን ጠቅልላለሁ። በሐዋርያት ሥራ ምዕራፍ 9 ላይ አንድ ዶርቃ የምትባል ሴት ነአል ታሪክ እናነባል። ታስታውሳላችሁ የዚህ ሴት ታሪክ? መጽሐፍ ሲናገር እቺ ሴት በሕይወት በነበረች ጊዜ መልካም ስራ የሞላባትና ምጽዋትንም የምትሰጥ ሴት ነበረች ይላታል መጽሐፍ ነው የሚለው። ወደዚህ ሴት ችግር መጣ። ለዚህ ነው መጽሐፍ ቅዱስ ሲናገር የጻድቃን መከራቸው ብዙ ነው ይላል። ግን ደስ የሚለው እግዚአብሔር ግን ከሁሉ ያድናቸዋል። ጮክ በሉና አሜን በሉ። ታመመች፣ ሞተች ይላል የእግዚአብሔር ቃል። አሁን እሷ በነበረችበት ከተማ ውስጥ እሷ ታገለግላቸው የነበሩ ደቀ መዛሙርት፣ እዛ የነበሩ አማኞች፣ የሚያውቋት ሰዎች እቺ ሴት መሞት የለባትም አሉ። ይሄ በጣም የማይደረግ ነገር እንዴ! ስንት መሞት ያለበት አለ። እቺ ሴት መሞት የለባትም ማለት ተደርጎ የማይታወቅ ነገር አንብበንም አናቅም። የእግዚአብሔር ቃል ውስጥ እንደዚህ አይነት ታሪክ ያደረገች የሱነም ሴት ናት። ሬሳ አስቀምጣ ወደ እግዚአብሔር ሰው ሄደች። ሌላ ቦታ ብዙ አላነበብንም። ወደ ጴጥሮስ መልእክት ተላከ። የእግዚአብሔር ሰው ጴጥሮስ መጣ። በመጣ ጊዜ እሷ በሕይወት ሳለች ትለብስ የነበረውን ይላል በእኛ አማርኛ አንዳንድ commentary ላይ የሰጠቻቸውን ልብስ ይዘው በፊቱ ቆመው ያለቅሱ ነበር። ሬሳው የተኛበትን ቦታ አሳዩት። እዛ ጋር በጣም አንድ ደስ የሚለኝ ቃል አለ። ጴጥሮስ ወደ ሬሳው ዞር ብሎ ይላል። ሬሳው ከሞት ተነሳች። ኧረ አሜን። አሁንም ጥያቄ አለኝ፣ ትምህርት ስለሆነ። ዶርቃን ከሞት ያስነሳት ምንድን ነው? ጌታ ይባርክ። እየተከተላችሁ ነው? ዶርቃ የተነሳችው በቅዱሳን ጸሎት ነው አይደለም? አረ ጉባኤውን ልስማ። አይደለም ማለት መልእክት ልከዋል። እንግዲህ እሱን ጸሎት አድርጋችሁ ከወሰዳችሁት አላቅም፣ ግን በጸሎት አይደለም፣ እግዚአብሔርን በማመን ነው። አልተጻፈም፣ እዛ ላይ አልተጻፈም፣ አልተጻፈም። የሞት መንፈስ ይታየኛል ብሎ አንድ የእግዚአብሔር ሰው መጥቶ ተንብዮ ገስጾ ነው አይደለም። በሕይወት ሳለች የሰራቻቸው ስራ፣ በሕይወት ሳለች ያካፈለችው ነገር ነው። እኔ ይሄንን ታሪክ ሳጠና አንድ ጥያቄ ውስጤ ይመጣል ሁልጊዜ። ይህንንም እንደው አሁን ሳልነግራችሁ መሄድ አልችልም። እና እቺ ሴት በሕይወት ሳለች ክፉ ሴት፣ የማታካፍል፣ ነገረኛ፣ እንደው በቃ ክፉ ስለሆነ ባቆም ይሻለኛል። እንደዚህ አይነት ሴት ብትሆን እነዛ ቅዱሳን ጴጥሮስን ያስጠሩ ነበር አያስጠሩም ነበር? እንደ እውነት ተናገሩ። የእግዚአብሔር ቤት ስላለ ማለት ነው። አያስጠሩም ነበር። ሰሞኑን አንድ mission field ኣችን ወደዚህ ወደ ምስራቅ ነውና አንድ በጣም አገልጋዩ ነው የሚነግረን፣ ከኛ ጋር አብሮ የሚሰራ ፓስተር ነውና፣ አንድ በጣም ያስጨነቀን ሰው፣ በጣም ክፉ ክፉ የሆነ ሰው፣ በቃ መግቢያ መውጫ ያሳጣል። ተመልከቱ፣ እግዚአብሔር ቤት ውስጥ ተቀምጦ ሞታል። በጣም በጣም በችግር የነበሩበት ጊዜ ነው፣ የቆየ ታሪክ ነውና የሚገንዝ ሰው ስላልነበረ እንኳ ራሳችን ነው ሰውየውን የገነዝነው አለ። ፓስተሩ ነው የሚነግረን። እውነተኛ ታሪክ። አምቡላንስ የምንከብረው ስለ ኢትዮጵያ ሲሆነ ታሪክ በታክሲ ኮንትራት ይዘን ሬሳ ታቅፈን ነው አለ የምንሄደው። ግን እዛ ስንነጋገር አንዳንዶቹ ወገኖች እንዴ እንዳይሰማን ይላሉ። ሰውየው ሞቶ እንኳን አላመኑትም ሰውየው። አንዳንዶቹ እንዲህ ቢነሳስ አላለዋል። ቢነስ እንዲህ ስለ እሱ መዛበቅ አውርተዋል እና አሁን ቢነሳ ያንቀናል እና በአስገራሚ ፍጥነት ነው የቀበርነው አለ። ሰማችሁ አልኩት። መቃብሩን የቆፈርነው ራሳችን ነው አለ። ራሳችን ቆፍረን ቶሎ ቀበርነው አለ። ሁላችሁ ቸርነት፣ ደግነት ለሰማዩ ሳይሆን ለምድሩ ይጠቅማችኋል። ተውት፣ ለምድሩ ይጠቅማችኋል። አለበለዛ ሰውየው እንዳለ ሴትየዋ ሞታ ምን መቃብሯ ላይ ይጻፍ ሲባል እሷም አረፈች እኛም አረፍናል። ገባችሁ? እሷም አረፈች እኛም አረፍን አለ ሰውየው። እንደዚህ ከመባል እግዚአብሔር ያድናችሁ። ያው የኛ ማህበረሰብ ያው መቼስ እኔ በጣም ከሚገርመኝ ከሀበሻ culture ለማናውቀው ሰው ዝም ብለን ገብተን ማልቀስ ነው። እኔ እንደዚህ አይነት ሰው አይደለሁም። እና በጣም ይገርመኛል፣ በጣም fascinate ያደርገኛል by the way። እና ማለት ክፋት የለውም ማለት ግን ይገርመኛል። ሰው ዝም ብሎ ለመንገደኛ ማለት ምንም ትል የሌለው ገብተን እናለቅሳለን። ከዛ ደግሞ ትንሽ ቆይተን ደግሞ ጨዋታ እንስቃለን። ጨዋታ ውስጥ እንገባ እንረሳዋለን። ሰው መሞቱ ራሱ ይረሳል። ይኸውላችሁ ነገር ግን ሰው በህይወቱ መልካም ያደረገ ሰው እስቲ ሲሞት ምንድን ነው የሚሰማው? ሰው የቸርነት ጉልበት እኮ ነው። በቤተሰባችሁ ውስጥ በጎ ያደረገ ሰው፣ መልካም ያደረገ ሰው ሲሞት ሲታመም የምትወዱት ሰው ቅድም ሰማ አይደለም ነቢይ፣ እኔ ሞቼ እሱ በህይወት ቢሆን ይሻላል። Influenced ስለሆነ ማለት ነው። Impacted ስለሆነ ማለት ነው። ስለተጠቀመ ማለት ነው። ሰው ለሰው ዝም ብሎ እንደዚህ አይልም አይልም ካልዋሸን በስተቀር ማለት ነው። ወገኖቼ እቺ ሴት በምድር ሆና ያደረገችው መልካምነቷ ያደረገችው ነገር ከሞት ውስጥ ፈልቅቆ አወጣት። እስቲ እልልታ ጭብጨባ ለጌታ እንሰጣለን። ሃሌሉያ! ኧረ ሃሌሉያ! አንድ ሁለት ምሳሌ ከአዲስ ኪዳን ልስጣችሁና ጨርሳለሁ። ቆርኔሌዎስ የሚባል አንድ ሰው ነበር። ታሪኩን ታስታውሳላችሁ። ሐዋርያት ሥራ ምዕራፍ 10 ላይ ያለ ታሪክ ነው። ይሄ ሰው አሕዛብ ያልተገረዘ ነው። ኪዳን የሌለው ነው። አንድ ቀን ግን መልአክ ወደ ቤቱ መጣ። ሰሞኑን መልአክ ጎብኝቶት የሚያውቅ ሰው አለ? መልአክ ቤቱ መጥቶ እዚህ ጉባኤ ውስጥ አይታወቅም። ቤታችሁ መጥቶ መልአክ ያናገራችሁ ሰዎች አሉ? ማለት in the physical ነው ማወራላችሁ። ስንት እስራኤላዊ ስንት ሃይማኖተኛ ባለበት ከተማ ውስጥ መልአክ ወደ ቤታቸው መጣ ተብሎ አልተጻፈም። በጣም የሚገርም ነገር። ኢየሩሳሌም ሃይማኖተኞች ከተማ ናት። ግን የሰማይ visitation ወደ አንዳቸውም ቤት አልመጣም። መልአክ መምጣቱ አይደለም፣ ግን visitation ነው። ሰማይ በዚህ ሰው ላይ አነጣጠረ። ለምን ነው ጥያቄ። መጽሐፍ ሲናገር በደንብ አጥኑት የእግዚአብሔርን ቃል። ይሄ ሰው ሶስት ነገሮችን ያደርግ ነበር። አንደኛ መጽሐፍ ሲናገር ያመልክ ነበር። ሁለተኛ ይጸልይ ነበር። ሶስተኛ ምጽዋት ይሰጥ ነበር ይላል። ታውቃላችሁ፣ በደንብ ካጠናችሁት ቃሉ ጥሩ ነው። የእግዚአብሔር ቃል በደንብ ማጥናት። እግዚአብሔር የቆጠረለት ሁለቱን ነው። ሁለቱን ነው። በደንብ በደንብ ስታጠኑት ያ መልአክ መጥቶ የነገረው ነገር ሁለቱን ነው መልአኩ ያነሳው። የትኞቹ? ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ ምን ሆነ? አረገ። ለካ ጸሎት ብቻ አይደለም ወደ ሰማይ የሚወጣው። እሱን ተምረናል፣ እሱን ተምረናል። እሱ ላይ ጊዜ አላጠፋም። ለካ ሰማይ ብቻ አይደለም፣ ጸሎት ብቻ አይደለም ወደ ሰማይ ወጥቶ ከሰማይ መልስ የሚያመጣ፣ ለካ ስጦታም ወደ ሰማይ ይወጣል። በጣም የሚገርም ነገር እንደዛ ነው የሚለው እግዚአብሔር ቃል። ለመታሰቢያ ይላል አረገ። እግዚአብሔር አሸተተው። እግዚአብሔር አየው። እግዚአብሔር ይሄ ሰው መዳን አለበት አለ። እግዚአብሔር መልአኩን ወደ እሱ ላከ። ወገኖች፣ ያ መልአክ መጥቶ፣ መልአክ ወንጌል መስበክ እድል ፋንታቸው አይደለም። ወንጌል ሰባኪ መጠራት ነበረበት። ታውቃላችሁ፣ መልአኩ እኮ ወንጌል ሊሰብክለት ይችል ነበር። ግን ወንጌል መስበክ ለመልአክ አልተሰጠም። ላንቺ ተሰጥቷል፣ ላንቺ ተሰጥቷል፣ ላንተ ተሰጥቷል። እስቲ አሜን በሉ ወገኖች። በጣም እኮ የሚገርም ነገር መልአክ ያልተሰጣቸውን ነገር ለእኛ ተሰጥቶናል። ይሄ ሌላ ስብከት ነው። ስለዚህ ጴጥሮስ ይጠራ ተባለ። ጴጥሮስ መጣ። ሐዋርያው ጴጥሮስ። ይሄ ሰው አሕዛብ ነው። ጴጥሮስ ችግር አለበት። እንደ ዘመናችን እንደ ማህበረሰባችን የዘረኝነት ችግር አለበት። ወደ አሕዛብ ቤት መግባት የማይታሰብ ነገር ነው ለጴጥሮስ። ሐዋርያ፣ የእግዚአብሔር ሰው፣ የእግዚአብሔር እጅ በላዩ ላይ ይገለጣል። የእግዚአብሔር ጣት በላዩ ላይ ይገለጣል። ግን የዘረኝነት ችግር አለበት። I wish ጊዜ ቢኖረኝ እዚህ ምድር ላይ ማስተማር ፈልገው ስለ ዘረኝነት ነው። ዘረኝነት ካንሰር ነው። በተለይ ይሄ አክራሪ ብሔርተኝነት ካንሰር ነው። አሜን በሉ። ግዴላችሁም አሜን በሉ። ጊዜ ካላችሁ ወደ ዘጠኝ show ሰርተናል። ኦንላይን አለ። የቤተ ክርስቲያናችን ድረገጽ ላይ ብትገቡ ዘርና ዘረኝነት በመጽሐፍ ውስጥ እይታ በጣም ጠንካራ የሆኑ ትምህርቶች ዘጠኝ ፕሮግራም አዘጋጅተን እዛ ላይ አለ። ስሙት፣ share አድርጉት። ብዙ ሰው ተፈውሶበታል። በዛ ወንጌል መልስ አለው። አሜን በሉ። ኧረ አሜን በሉ። ወንጌል መልስ አለው። ወንጌል ያስታርቃል። ወንጌል አንድ ያደርጋል። ወንጌል ይፈውሳል።
አይደለም አሁን topic። ግን ለዚህም ሰው ራእይ እግዚአብሔር ማሳየት ነበረበት። ሰማይ መከፈት ነበረበት። ጴጥሮስ ወደዚህ ሰው እንዲገባ ተመልከቱ። ይህን ሰው ለማዳን እግዚአብሔር የሄደበትን መንገድ ተመልከቱ። እንደዚህ አይነት እድል እስራኤላኖች፣ ብዙ እስራኤላኖች አላገኙም በዛ ዘመን። አንድ ቤተሰብ ለማዳን፣ አንድ ሰው ለማዳን እግዚአብሔር የሄደበት መንገድ፣ ከጴጥሮስ ጋር deal ያደረገበት መንገድ በጣም አስገራሚ ነው። በብዙ ክርክር ታሪኩን ታውቁታላችሁ። ጴጥሮስ ታዞ ወደዚህ ሰው ቤት ሄደ። የሆነውን ነገር ጠየቀ። በመለሰለት ጊዜ ወገኖቼ ወንጌል ለዚህ ቤተሰብ ተሰበከ። በጣም ልቡ የቀና ሰው ከመሆኑ የተነሳ፣ በጣም የተዘጋጀ ሰው ከመሆኑ የተነሳ፣ በጣም ወገኖቼ ገና ጴጥሮስ ሰብኮ ሳይጨርስ የእግዚአብሔር መንፈስ በዚህ ሰው ላይ ወደቀ። ታላቅ መዳን ሆነ። ይህ ሰው ጸልየዋል፣ ግን የመለኮታዊ ጉብኝት የሰማይ መስኮቶች ወደዚህ ሰው ቤት እንዲከፈት፣ ሰማይ በዚህ ሰው ላይ እንዲያነጣጥር ካደረገው ነገር አንዱ ምንድን ነው? ጮክ ብላችሁ ምንድን ነው? መስዋዕት። መጽሐፍ ቅዱስ ነው ማስተምራችሁ። እግዚአብሔርን ቃል ነው የምናገረው። አስረግጬ ነው የምናገረው። ጥቅስ እዛና እዚህ ያለም በቃ literally ነው። እኔ በደንብ hermeneutical በጣም ትክክለኛ ነው ትርጉም የምተረጉምላችሁ ያለሁት Bible ን። የዚህ ሰው ጸልየዋል፣ ግን ስጦታው ያ መስዋዕት visitation አመጣለት። You would be amazed ወገኖች፣ ይሄን ለጋስ መሆን ማንነታችሁ ቢሆን ማንነት አሁን እዚህ ቤት ያለ ብዙ ሰው ነው እዚህ ቤት ያለው። በቃ ይሄ አሁን የምንለማመደው ነገር ነው። Unless እግዚአብሔር ስጦታ አድርጎ ካልሰጠ ይሄ መስጠት መለገስ ከስጦታዎች አንዱ ነው። ያ ካልሆነ በስተቀር አሮጌው ማንነታችን የማይፈልገው ነገር አንዱ ማካፈል። ሰው ማካፈል አይፈልግም፣ መቀበል ነው የሚፈልገው። ግን መለማመድ ይቻላል። ምን አልኩኝ? ምን ይቻላል? ምን ይቻላል? እግዚአብሔርን ለመምሰል ራስን አስለምድ እንደሚል መለማመድ፣ ቢያምህም ቢያም ለጋስ፣ ከዛ ማንነታችሁ ይሁን። ከዛ ጥያቄ ውስጥ ማትገቡ። የእግዚአብሔርን ማዳን አንዱ በቤታችሁ በኑሯችሁ፣ እኔ ጊዜ ስለሌለ ነው እንጂ በግል ሕይወቴ ነው የምነግራችሁ። ብዙ ምስክርነቶችን ልነግራችሁ እችላለሁ። ይህ ተረት አይደለም። የመጨረሻ ታሪክ አንድ ልንገራችሁና ጨርሳለሁ። ዮሐንስ ወንጌል ምዕራፍ 6 ላይ አንድ ታሪክ አለ። በሁለት ዓሣና በአምስት እንጀራ ኢየሱስ 5000 ሰዎች የመገበበት ታሪክ ነው። 5000 ሰዎች መመገባቸው ብቻ ሳይሆን አስገራሚው ነገር 5000 ሰው በልቶ 12 መሶብ ተርፎ እንደነበር የእግዚአብሔር ቃል ይናገራል። I hope ሁላችንም ፊደል ቆጥረናል ብዬ አስባለሁ። እዚህ ቤት ውስጥ ያለን እስቲ ንገሩኝ፣ በምን ሂሳብ በምን ስሌት ሁለት ዓሣ አምስት እንጀራ 5000 ሰው ይመግባል? ይሄ የእግዚአብሔር ጣት ነው። እስቲ የእግዚአብሔር ጣት በሉ። እስካሁን በነገርኳችሁ ታሪክ ውስጥ ሁሉ የእግዚአብሔር ጣት ነው ያየነው። የእግዚአብሔር እጅ ነው ያየነው። ይኸውላችሁ እግዚአብሔር ልዑላዊ የሆነ አምላክ ነው። ቅድም ያልኩት ነው። በምድረ በዳ እግዚአብሔር መናን አዝንቦ ሕዝቡን መግቦ የሚያውቅ አምላክ ነው። እውነት ውሸት? ንገሩኝ። እውነት ውሸት? እውነት። ኢየሱስ ከሰማይ እንጀራ ማውረድ አይችልም? ይችላል። ኢየሱስ ከሰማይ አሳ ማውረድ አይችልም? ይችላል። አማኞች ስለሆንን ይችላል። እና እኔ አምናለሁ ይችላል። ታዲያ ለምን ሐዋርያቱ እንዲመግቡ ፈለገ?
መግቧቸው እኮ ነው ያለው። ሐዋርያት ይሄ እኮ በብዙ መቶ ዲናር እንኳን ምግብ ቢገዛ ይሄን ህዝብ መመገብ አይችልም። መጽሐፍ ሲናገር ሊያደርግ ያለውን ያውቅ ነበርና ሊፈትናቸው ይሄን ተናገረ ይላል። በዚህ ግርግር ውስጥ፣ በዚህ confusion ውስጥ፣ በዚህ ግራ መጋባት ውስጥ ተመልከቱ። አሁን ነቢይ ኤርሚያስ እዚህ ቤተ ክርስቲያን ያሉ ዲያቆናትን አሁን ይሄን ህዝብ ጠቅላላ ሳይበላ እንዲሄድ አልፈልግም ቢል ማለት ነው፣ ወንጌላዊ ምን ታደርጋላችሁ? በጣም ከባድ ነገር ነው። አንዳንዱ ነገር እኮ ቆም ብለን ስለማናስብ ነው። በጣም በጣም ከባድ ነገር ነው የጠየቃቸው። አንፍረድባቸው። እንዴ ምን ከየት ነው order አልተደረገም እንጀራ እንደዛ ነው ጌታ። ግን ሊያደርግ ያለውን ያውቅ ነበር። በዚህ መሃል እንድሪያስ አንድ ነገር የመንፈስ ቅዱስ ያቀበለው ይመስለኛል። ከየት አመጣው ይሄን ሀሳብ? እግዚአብሔር ካልሆነ በስተቀር ከየት አመጣው? ይህ ሰውዬ እንደው በእምነቱ የሚታወቅ ሰው አይደለም። ምን አለ? በመካከላችን አንድ ብላቴና አለ። እናቱ ኮንፍራንሱ ረጅም ስለሆነ እንዳይራብብኝ ብላ የሰጠችው ሁለት ዓሣ አምስት እንጀራ የያዘ ብላቴና ነበር ይላል። አለ አለ። ምን ከዛ ላይ ያለው ነገር የለም። እንደዚህ አይነት ሰው አለ አለና ዞር አለ። አምጡት አለ። ኢየሱስ ስሙ ይባረክ። እኔ የሚገርመኝ ያ ብላቴና ራሱ መልቀቁ አያስገርምም? ያውላችሁ እኛ አሁን የምናወራው 5000 ሰው ተመገበ ምናምን ብለን እንላለን፣ ግን የሰጠ ሰው አለ፣ ያውም ብላቴና። ልጆች በባህሪያቸው ቸሮች አይደሉም። ልጅ ያሳደጋችሁ ታውቃላችሁ። ማለት ህፃናት፣ በተለይ በተለይ ህፃናት ልጆች በጣም ቸር ከሆኑ በኃይል እግዚአብሔር ረድቷቸዋል ማለት ነው። ምክንያቱም የአዳማዊ ተፈጥሮ ስላለ የኔ ነው፣ mine mine me ምናምን ነው። እንደዛ ነው፣ በቃ መቀማማት ምናምን ነው። እዚህ ጋር ግን አንድ ብላቴና የሰማይ ሚስጥር የገባው፣ የሰማይ፣ ኧረ አሜን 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 አሜን፣ የሰማይ አሰራር የገባው ብላቴና ሰጠ። ወገኖች፣ ኢየሱስ አምጡት አለ። በጣም የሚገርም ተአምር ነው። By the way ተአምር እንትኑ ሰጡት። በሰጡት ጊዜ ከሰማይ አይደለም የወረደው ተአምራቱ፣ የሆነ መልአክ አምጥቶ አይደለም። እዛ ሲቆረስ ይበዛል፣ ሲቆረስ ይበዛል፣ ሲቆረስ ይበዛል፣ ሲቆረስ ይበዛል፣ ሲቆረስ ይበዛል። የትኛው የተሰጠው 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 ሲቆረስ ይበዛል፣ ሲቆረስ ይበዛል፣ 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 ይበዛል። እግዚአብሔር ያብዛችሁ።